ሰላም ጤና ይስጥልን ውድ የቀራሚ ሚዲያ ተከታታዮች፣ ለሰዓቱ ያጠናቀርናቸውን ወቅታዊና አዳዲስ መረጃዎች ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ዛሬ ደሴ ስለተሰማውና የተወሰነ ሰው የተደናገጠበት ከባድ መሳሪያ። በዛሬው ዕለት ቀን ላይ በደሴ ከተማ በጣም ከባድ የሆነ ሁለት የከባድ መሳሪያ ድምፅ የተሰማ ሲሆን በዚህ ድምፅ ብዙ የከተማው ሰው ተደናግጦ ነበር። ከሰዓት በኋላ ሁሉም ተረጋጋ እንጂ ሁሉም የከባድ መሳሪያውን ድምፅ የሰማው ባለበት አካባቢ ሆኖ ወይም በቤቱ ውስጥ ሆኖ ሲሆን ከየት እንደተተኮሰ የት እንዳረፈ መረጃ አልነበረውም። እንዳውም ብዙዎች ደንግጠው ለዘመዶቻቸው እየደወሉ ደሴም በከባድ መሳሪያ እየመቷት ነው እያሉ ያልሆኑ ወሬዎችን ሲያሰራጩ ውለዋል። ይህን የሰማው ደሴ ያልሆነ ሰው ደግሞ የተባለውን አምኖ አንዱ ለአንዱ በመደወል ጉዳዩን ለብዙ ሰው አሰራጭተውት ብዙ ሰው ሲያስብና ሲጨነቅ ውሏል። እንደዚህ አይነቱ ወግ በደሴ ብቻ ሳይሆን ከወልዲያ ጀምሮ የምናውቀው ነው። ዛሬ በደሴ የተሰማው ከባድ መሳሪያ ከእስከዛሬዎቹ ከበድ ያለና የሚያስደነግጥ ነበር። የበለጠ አስደንጋጭ ያደረገው ደግሞ ለደሴ ቅርብ ርቀት ላይ ቦሩ ስላሴ ከፍተኛ ጦርነት መኖሩ ነበር። ከባድ መሳሪያው የተተኮሰው ከወገን በኩል ሲሆን ያረፈው ደግሞ ግብርናን አለፍ ብሎ በሐይቅ መውጫ በኩል ኬላ ተብሎ በሚጠራው ሰፈር ነው። እንደወደቀም ፍንጣሪው በአንዲት ሴት ላይ ጉዳት ያደረሰ ሲሆን ሴትየዋ ወደ ሆስፒታል ገብታ ሕክምና እየተደረገላት ነው። በተረፈ ደሴ አሁንም ከግርግርና ረብሻ ራሷን ጠብቃ ወጣቶቿን ወደ ግንባር በመላክ ላይ ነች። እንደዚህ አይነት ችግር ሲፈጠር በአይናችን ያላየነውንና ከታማኝ ምንጭ ያላረጋገጥነውን ነገር ከማዛመት በመቆጠብ ህዝባችን በዋናነት እናቶቻችንን እንዳይረበሹ እናደርግ። በሌላ ዜናም የኢትዮ ሩሲያ የጋራ የባዮሎጂካል ጥናት ማዕከል መገንባት የሚያስችል ስምምነት ለመፈጸም ዝግጅት ተጠናቋል። አዲስ አበባ ጥቅምት 12 2014። ፋና ብሮድካስቲንግ ኮርፖሬሽን እንደዘገበው የኢኖቬሽንና ቴክኖሎጂ ሚኒስትር ረዳት ፕሮፌሰር በለጠ ሞላ በኢትዮጵያ የሩሲያ ፌዴሬሽን አምባሳደር ኢቪግኒ ተርኪንን በቢሮአቸው ተቀብለው አወያይተዋል። በውይይታቸውም ሀገራቱ በሳይንስ፣ ኢኖቬሽንና ቴክኖሎጂ ዘርፍ ያሏቸውን ትብብሮች ወደ ላቀ ደረጃ ለማድረስ በሚያስችሏቸው ጉዳዮች ላይ ትኩረት አድርገው መክረዋል። ረዳት ፕሮፌሰር በለጠ ሞላ ኢትዮጵያንና ሩሲያን ከ100 ዓመት በላይ ያስቆጠረ ታሪካዊ ግንኙነት ያላቸው ሀገራት መሆናቸውን አውስተዋል። በቀጣይም ከዚህ በፊት በጋራ ስንሰራባቸው ከነበሩት የትብብር ዘርፎች በተጨማሪ ሌሎች የትብብር ዘርፎችንም አካተን እንሰራለን ነው ያሉት። ነባር ትብብሮችን በማጠናከር ለመስራት ቁርጠኛ መሆናቸውን የገለጹት ሚኒስትሩ ሁለቱ ሀገራት ከቆየው ታሪካዊ የህዝብ ለህዝብ ግንኙነት ባሻገር በሳይንስ፣ ኢኖቬሽንና ቴክኖሎጂ ዘርፍ የጀመሯቸውን ትብብሮች ወደ ላቀ ደረጃ ለማድረስ በትኩረት እንደሚሰሩ አብራርተዋል። አምባሳደሩ በበኩላቸው ሩሲያ ከኢትዮጵያ ጋር በቴክኖሎጂ ዘርፍ በርካታ ፕሮጀክቶችን ነድፋ እየሰራች መሆኑን ተናግረዋል። ለአብነትም የኢትዮ ሩሲያ የጋራ ባዮሎጂካል ኤክስፔዲሽን እና በምርምር መስክ በርካታ ተግባራት በመከናወን ላይ መሆናቸውን አንስተዋል። በስነ ህይወት ጥናት፣ በአሳና እንስሳት እርባታ እንዲሁም በአፈር ለምነት ዙሪያም እየተሰራ መሆኑንም አስረድተዋል። በተጨማሪም በስፔስ ሳይንስ፣ በኒውክሊየር ሳይንስ መስኮችና ከተለያዩ ዩኒቨርሲቲዎች ጋር በጋራ እየሰሩ መሆናቸውን ነው የገለጹት። በቀጣይም የዲጂታል ኢኮኖሚን በመገንባት ረገድም በጋራ ለመስራት ፍላጎት እንዳለው የጠቆሙት አምባሳደሩ የኢትዮ ሩሲያ የጋራ የባዮሎጂካል የጥናት ማዕከል መገንባት የሚያስችል ስምምነት ለማድረግ ዝግጅቱ መጠናቀቁን ገልጸዋል። ረዳት ፕሮፌሰር በለጠ የሩሲያ ፌዴሬሽን ህዝብና መንግስት በአስቸጋሪ ጊዜ ሁሉ ለኢትዮጵያ ህዝብና መንግስት እያደረጉት ለሚገኙት ድጋፍና ትብብር አድናቆትና ምስጋና ማቅረባቸውን ከሚኒስቴሩ ያገኘነው መረጃ ያመላክታል። የሩሲያ ህዝብና መንግስት ለኢትዮጵያ የሚያደርጉትን ድጋፍና ትብብር አጠናክረው እንዲቀጥሉም ጠይቀዋል። በሌላ መረጃም ወጣቶችንና ቀጣሪ ድርጅቶችን በማገናኘት የስራ አጥ ቁጥርን ለመቀነስ እየተሰራ መሆኑ ተገለጸ። የኢትዮጵያ ፕሬስ ድርጅት እንደዘገበው ወጣቶችንና ቀጣሪ ድርጅቶችን በማገናኘት የስራ አጥ ቁጥርን ለመቀነስ እየሰራ መሆኑን ደረጃ.com የኢንፎማይንስ ሶሉሽን አክሲዮን ማህበር ገለጸ። የአክሲዮን ማህበሩ የፕሮጀክት ዳይሬክተር ወይዘሮ ሲሃም አየለ እንደገለጹት በኢትዮጵያ ውስጥ ባሉት የከፍተኛ ትምህርት ተቋማት በተለያዩ የሙያዎች ዘርፍ ተመርቀው ስራ ለማግኘት ለሚጥሩ ወጣቶች የስራ ዕድል ለመፍጠር የሚያስችሉ ስልጠናዎችን እየሰጡ ይገኛሉ። በተጨማሪም አክሲዮን ማህበሩ የቀጣሪ ድርጅቶችን ክፍት የስራ ቦታዎች በማመልከትና በማገናኘት ችግሩን ለማቃለል እየሰራ እንደሆነ ገልጸዋል። እንደ ወይዘሮ ሲሃም ገለጻ ማህበሩ አዲስ ተመራቂ ተማሪዎችን ወደ ስራው ዓለም ለማቀላቀል የሚያስችላቸውን የአእምሮ ዝግጁነትና የክህሎት ስልጠና በመስጠት ለስራው ዓለም የሚሆናቸው የስራ ትጥቅ አስታጥቆ ለቀጣሪ ድርጅቶች ማቅረብ ተመራቂ ተማሪዎች በስራ ውድድሩ ላይ የተሻለ ተፎካካሪና ብቁ ባለሙያዎች ሆነው እንዲቀላቀሉ እያደረገ ነው። ማህበሩ በሀገሪቱ ያለውን የስራ አጥ ቁጥር ለመቀነስና የሰለጠነ የሰው ሀብት ብክነትን ለመቀነስ ከአጋር አካላትና የመንግስት ተቋማት ጋር በመሆን በቀጣይም ስራውን አጠናክሮ እንደሚሰራም ጠቁመዋል። ቀጣዩ መረጃ ስንሸጋገር በኢትዮጵያ መገናኛ ብዙኃን ላይ የሚታየው የስርዓተ ጽሕፈት ግድፈት ለበለጠ ተግባቦት ሊስተካከል ይገባል ተብሏል።
የኢትዮጵያ ፕሬስ ድርጅት ያገኘነው መረጃ እንደሚያመለክተው በኢትዮጵያ መገናኛ ብዙኃን ላይ የሚታየው የስርዓተ ጽሕፈት ግድፈት ለበለጠ ተግባቦት ሲባል ሊስተካከል የሚገባው እንደሆነ ተገለጸ። በባህር ዳር ዩኒቨርሲቲ የግዕዝና ስነ ጽሑፍ መምህር ዶክተር አባባ አማን ግሩም በኢትዮጵያ ፕሬስ ድርጅት የስልጠና ማዕከል አዘጋጅነት የተሰናዳውንና ስርዓተ ጽሕፈት ለበለጠ ተግባቦት በሚል ርዕስ ዙሪያ ያጠነጠነ ስልጠና ለጋዜጠኞችና የእርም ባለሙያዎች ሰጥተዋል። በዚሁ ስልጠና ላይ ዶክተር አባባ አማን ግሩም እንደተናገሩት መገናኛ ብዙኃን ውስጥ የሚታየው የአማርኛ ቋንቋ አጠቃቀም በአብዛኛው ከቋንቋው የጽሕፈት ስርዓት ያፈነገጠ ሆኖ ይታያል። ይህ አይነቱ አካሄድ በሂደት የቋንቋውን ትክክለኛ የጽሕፈት ስርዓት ያጠፋል። የዚህ አይነቱ ችግር ሊፈታ የሚችለው አንድም ጋዜጠኞች ምን ችግር አለው ከሚል ዳተኝነት ወጥተው የቋንቋውን ሕግጋትና ስረ መሰረት ለይተው ማወቅ ሲችሉ ነው ያሉት ዶክተር አበባ አማን፣ ቋንቋው መግባቢያ ነው በሚል እይታ ብቻ ስርዓተ ጽሕፈቱን በሚያዛባ መልኩ መጠቀም ሄዶ ሄዶ ቋንቋውን መበረዙ ስለማይቀር እንደ ግለሰብም እንደ ተቋምም ኃላፊነት መወጣት ይገባል ብለዋል። የኢትዮጵያ ፕሬስ ድርጅት በኢትዮጵያ ብቻ ሳይሆን በአፍሪካም ቀዳሚ የሆነ የህትመት መገናኛ ብዙኃን በመሆኑ በኢትዮጵያ ስነ ጽሑፍና ስርዓተ ጽሑፍ ላይ ያለው አበርክቶ በቀላሉ የሚታይ አይደለም ያሉት ዶክተሩ፣ አሁንም በተለይም በጋዜጠኝነት ሙያ ላይ የሚታየውን የስርዓተ ጽሑፍ ዝንፈት ለማስተካከል ለጋዜጠኞች፣ አርታኢያንና የእርም ባለሙያዎች ስልጠና ማዘጋጀቱ ተገቢ መሆኑን ተናግረዋል። ማንም ሰው የሚጽፍበትን ቋንቋ ሕግጋት ጠንቅቆ ማወቅ ካልቻለ የሚፈለገው ተግባቦት ለሁሉም ይደርሳል ማለት አይቻልም። ከዚህ አንጻር የኢትዮጵያ ፕሬስ ድርጅት ለዚህ ሀገራዊ ችግር መፍትሄ ፍለጋ ስራ መጀመሩ የሚያስመሰግን አገራዊ ኃላፊነት መወጣት መጀመሩን ያሳያል ብለዋል። ድርጅቱ በስልጠና ማዕከሉ ለንግድና ቀጠናዊ ትስስር ሚኒስቴር መስሪያ ቤት የኮሚኒኬሽን ባለሙያዎች በዜና ሀተታ፣ በዜና ትንታኔ፣ በ feature article፣ በ digital journalism፣ በ press release አዘገጃጀትና አጻጻፍ፣ በ layout ና design፣ በፎቶ ጋዜጠኝነት እንዲሁም ፎቶና ቪዲዮ editing እና graphics art ላይ ያተኮረ ስልጠና ሰጥቶ በዚህ ሳምንት ማስመረቁን በመጥቀስ ይህ አይነቱ ስልጠና ተጠናክሮ እንደሚቀጥል አስታውቀዋል። በአሁኑ ወቅት እንደ ሀገር የሚታየውን የጽህፈት መዘበራረቅና ዝንፈት ለማስተካከል የቋንቋውን ትክክለኛ የጽህፈት ስርዓት ማወቅ ያስፈልጋል ያሉት አቶ ፈቃዱ፣ ከዚህ አንጻር ከመገናኛ ብዙኃን የሚጠበቀው ድርሻ ጉልህ በመሆኑ የኢትዮጵያ ፕሬስ ድርጅት በስልጠና ማዕከሉ አማካኝነት ችግሩን ለመቅረፍ የሚያግዝ ስልጠና ማዘጋጀቱን አስታውቀዋል። የኢትዮጵያ ፕሬስ ድርጅት በ1933 ዓ.ም. የተመሰረተ የህትመት መገናኛ ብዙኃን ሲሆን ድርጅቱ ሀገራዊ ለውጡን ተከትሎ በተቋም ደረጃ ባካሄዳቸው ማሻሻያዎች በአሁኑ ወቅት በስድስት ቋንቋዎች ጋዜጣዎችን ያሳትማል። በተጨማሪም በኦንላይን ሚዲያ አማራጮች መረጃዎችን ያደርሳል። ካለፈው ዓመት ጀምሮ ባቋቋመው የስልጠና ማዕከሉ አማካኝነት ደግሞ ለራሱና ለሌሎች ተቋማት ሰራተኞች ስልጠናዎችን በመስጠት ላይ ይገኛል። መጨረሻም በሀገሪቱ ሁሉን አቀፍ ብሔራዊ ውይይት ለማድረግ ዝግጅቶች ተጠናቀዋል። ጥቅምት 12 2014 የኢትዮጵያ ዜና አገልግሎት እንደዘገበው ብሔራዊ መግባባት ለመፍጠርና በሀገሪቱ የሚፈጠሩ ችግሮችን ለመፍታት ከሚመለከታቸው አካላት ጋር ሁሉን አቀፍ ብሔራዊ ውይይት ለማድረግ ዝግጅቶች መጠናቀቃቸውን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። አቶ ደመቀ ከአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ ዶክተር አኔት ዌበርንና ከተባበሩት መንግስታት ድርጅት የስደተኛ ጉዳዮች ረዳት ከፍተኛ ኮሚሽነር ራውፍ ማዙ ጋር ተወያይተዋል። በውይይታቸውም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በዚህ የኢትዮጵያ ወቅታዊ ሁኔታዎችን በሚመለከት ገለጻ ያደረጉ ሲሆን በመስከረም መጨረሻ የተመሰረተው መንግስት በብዙ ሀገራት መሪዎች ድጋፍ እንዳገኘ ያስታወሱ ሲሆን የፖለቲካ ምህዳሩን ለማስፋት የተፎካካሪ የፖለቲካ ፓርቲዎችን ከፌዴራል እስከ ታች ባለው የመንግስት መዋቅር በአመራርነት ማሳተፍ መቻሉን አብራርተዋል። ብሔራዊ መግባባትን ለመፍጠርና በሀገሪቱ የሚከሰቱ ችግሮችን ለመፍታት ፍኖተ ካርታ ተዘጋጅቶ ከሚመለከታቸው አካላት ጋር ሁሉን አቀፍ ብሔራዊ ውይይት ለማድረግ ዝግጅቶች መጠናቀቃቸውንም ተናግረዋል። በትግራይ ክልል ስላለው ሁኔታም ሽብርተኛው የህወሓት ቡድን እያደረሰ ያለውን የሰብአዊ ጉዳትና ዝርፊያ አብራርተዋል። መንግስት የሚቻለውን ሰብአዊ ድጋፍ እያደረገ መሆኑን ጠቅሰው ሆኖም ግን ስርጭቱ እንደተፈለገ እንዳይዳረስ ጽንፈኛው ቡድን መንገድን የማውደምና የሚገቡ ተሽከርካሪዎችን ለእኩይ ተግባር መፈጸሚያ እየተጠቀመባቸው መሆኑን ተናግረዋል። መንግስት በሁሉም የሀገሪቱ አካባቢዎች ለሚገኙ ሰብአዊ ድጋፍ ለሚያስፈልጋቸው ዜጎች ድጋፍ የማድረግ ግዴታ ጭምር እንዳለበት የጠቀሱት አቶ ደመቀ አንዳንድ ተቋማትና ሀገራት አካባቢን እየለዩ የሚሰሙት ጩኸት ያልተገባና ኢሚዛናዊነት ያለው ነው ብለዋል። ዋና መልእክተኛው ዶክተር አኔት ዌበር በበኩላቸው የኢትዮጵያ መንግስት በሀገሪቱ የተከሰቱ ችግሮችን ለመቅረፍ እየወሰደ ያለውን እርምጃ አድንቀው የአውሮፓ ህብረትና ኢትዮጵያ ያላቸው ግንኙነት እንዲሻሻል ጽኑ ፍላጎት እንዳላቸው ተናግረዋል። ልዩ መልእክተኛው በንግግራቸው ወደ ኢትዮጵያ የመጡበት ዋነኛ ዓላማ የህብረቱንና የኢትዮጵያን ግንኙነትና ወዳጅነት ዳግም ከፍ ወዳለ ደረጃ እንዲያድግ በመሻት መሆኑን ተናግረዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የልዩ መልእክተኛዋን ወደ ኢትዮጵያ መምጣት ያደነቁ ሲሆን ኢትዮጵያ ሉዓላዊነቷን በጠበቀ መልኩ የምታደርገውን ግንኙነት አጠናክራ እንደምትቀጥል ተናግረዋል። ሰብአዊ ድጋፍን ተገን በማድረግ ያልተገባ ድርጊት ለመፈጸም መሞከር ግን በምንም መልኩ ተቀባይነት የሌለው ድርጊት መሆኑን አስረድተዋል። በተመሳሳይ አቶ ደመቀ መኮንን ከተባበሩት መንግስታት ድርጅት የስደተኛ ጉዳዮች ረዳት ከፍተኛ ኮሚሽነር ራኡፍ ማዙ ጋር ተወያይተዋል። በውይይታቸው ምክትል ጠቅላይ ሚኒስትሩ በኢትዮጵያ ያሉ ስደተኞችና የስደተኛ ጣቢያዎች ያሉበትን ሁኔታ በተመለከተም አስረድተዋል። አቶ ደመቀ በትግራይ ክልል በነበሩ የስደተኛ ጣቢያዎች ላይ የህወሓት ጽንፈኛ ቡድን በኤርትራውያን ስደተኞች ላይ ያደርስ የነበረውን ግፍና በደል ያስረዱ ሲሆን፣ በአማራ ክልል አዲስ የተቋቋመው የስደተኛ መጠለያ ካምፕም ያለበትን ሁኔታ በሚመለከት ገለጻ አድርገዋል። በሰሜኑ የሀገሪቱ አካባቢ የተፈጠረውን ችግር ተከትሎ ወደ ጎረቤት ሀገር በስደተኝነት ስም የፈለሱ ግለሰቦችን በሚመለከት ያብራሩት አቶ ደመቀ የነበሩ ያልተገቡ ጉዳዮችን ለኮሚሽኑ በላይ ያሳወቁ ሲሆን፣ በስደተኛ ስም በርካታ ንጹሐንን ገለው በጎረቤት ሀገር የመሸጉ ህገ ወጦች እንዳሉ አስረድተዋል። አቶ ደመቀም በጎረቤት ሀገራት በስደተኛ ጣቢያዎች እየተሰሩ ያሉትን ትክክለኛ ተግባራት ተቋሙ በቅርበት ሊከታተለው እንደሚገባም ጠቅሰዋል። ውድ የቃራሚ ሚዲያ ተከታታዮች፣ ለሰዓቱ ያጠናቀርናቸው መረጃዎች እንዳዳመጣችኋቸው ነበሩ። በሌላ የዜና ስብስብ እስከምንገናኝ መልካም ቆይታ።